ወጣት የቻይና ኢኮኖሚ፣ የህንድ ኢኮኖሚ ወደ ላይ እያወጣ ያለው ነገር የህዝቡ አጠቃላይ ጥረት ብቻ ሳይሆን population ነው። Population ዕዳ ሳይሆን በረከት አድርገው መጠቀም ከቻሉ ውጤት ያመጣል። እኛ የተማረ ወጣት፣ ጉልበት ያለው ወጣት፣ በሁሉም ሴክተር ልናሳትፈው የምንችለው ወጣት ስላለን የኢትዮጵያን እድገት ማምጣት ይቻላል። ብዙ ሀገራት እኮ እንኳን ለልማት ለውትድርና ከውጭ ሀገር ሰው ይቀጥራሉ። ሰው የለማ። አሁን እድገት ምናምን ሲባል፣ per capita income ሲባል ቁጥራቸው ከፍ ያለ ነው ትንሽ ስለሆኑ። ግን ብዙ ህዝብ ያላቸው ሀገራት አታካችና አድካሚ በሆነ መንገድ ከሰሩ የማይቀለበስ የኢኮኖሚ እድገት እንደሚያመጡ አይተናል ዓለም ላይ። እኛም እሱን እንደግማለን። ለመበልጸግ ያለው አጠቃላይ ሂደትና የእቅዱን ሁለገብ ጥናት፣ data፣ fact ኦች፣ የ3 ዓመቱን የስራ ውጤት ስትመለከቱ ሊሳካ የሚችል ነገር እንደሆነ በቀላሉ መገንዘብ ይቻላል። እና እቅዱን በዚህ ጥልቀት አይተን፣ ስራዎቻችን አይተን፣ ጅማሮቻችን አይተን፣ ያልተናገርናቸውና ውጤት ያየንባቸውን ጅማሮች ታሳቢ አድርገን ያቀድነው ነው። አንድ ሆነን ከሰራን እናሳካዋለን። ለኢትዮጵያ መፍትሄው መበልጸግ ብቻ ነው። ሌላ ምርጫ የለም። ህዝብ እየበዛ ነው። መሬት አብሮ ማደግ አይችልም። ኢኮኖሚያችን አድጎ ዜጎቻችንን መመገብ የሚችልበት ደረጃ ካላደረስነው አሁን እንደሚያደርጉት ቁማርተኞች ሰው እየገዙ በየጊዜው ሲያምሱን ይኖራሉ። የማይገዛ ትውልድ ለመፍጠር መበልጸግ ግዴታ ነው።